የሴነም እናት በጣም ተጨንቄያለሁ። ሁሉም ነገር ከሰራው በኋላ ያኔ እንነጋገራለን። ኒሃት እኔ ግን ሁሉም ያንቺ ሀሳብ ነው። ከነሱ ጋር ምንም ግንኙነት አልነበረንም። ይሄ ሁሉ ነገር በመጥፎ ተከታታይ ድራማ ላይ የምንተውን ያህል እየተሰማኝ ነው። የበለጠ ባውቅ ኖሮ አይምሮዬን ስቻለው ለቅቄያለሁ እል ነበር። ሜክፊኪ ያልከኝ ይመስለኛል። ጥፋቱ ያንተ ነው። ይሄውልህ ሴት ልጅህን እንደዚህ ባታበላሻት ይሄ ሁሉ ነገር አይፈጠርም ነበር። ሌላ እስማማለሁ እማዬ። ኒሃት እሷን እንኳን አላበላሸዋትም አውቃለሁ። የእኔ ማቅበጥ ይገባታል። ሌላ ይሄ ምንም ችግር የለውም አልስማማም ስትል ሁለቱም እባክሽ የራስሽን ስራ አስቢ ሲሏት ሌላ በግርምት ታያቸዋለች። ሜክፊኪ ተነሺ፣ እሷ ስራ ስለሌላት ምንም አትጨነቅም። ጭንቅላቷ በደመና ውስጥ ነው። በአፓሎክስ የሚኖር ጸሐፊ መሆን ነው የምትፈልገው። ኒሃትና ሌላ ፓላፓጎን ነው የሚባለው። ሜክፊኪ የፈለገው ይሁን፣ ለምን ዳስጉድ በስ አይሆንም? ኒሃት ምን እያደረግሽ ነው? ለማረጋገጥ እየሞከርሽ ነው? ልነቅፍሽ አልፈልግም፣ ግን ሀሳብሽን ውድቅ ለማድረግ የምትፈልጊያቸውን ሰዎች ራስሽን ለማደናቀፍ እየረሳሽ ነው ሲላት የበሩ ደወል ይጠራል። ኒሃት በሩን ክፈቺውና ይሄ ሁሉ ጨዋታ እንጨርሰው። ሜክፊኪ ሌላ ይሄን አስቀምጩ ብላ አስተካክላ ወደ በሩ ስትሮጥ ሌላ የማጽጃውን ፎጣ ፊቷ ላይ ከልላ አባቴ ምን ትላለህ? እሺ እኛ አሁን ለእነሱ ዝግጁ ነን ብላ ትሄዳለች። ሴነም ወደ ቤት እየመጣች ነው። ሀሊልን መንገድ ላይ ታገኘዋለች። ሴነም ሀሊል ወደ ቢሮህ መጥቼ ነበር፣ ግን ቀድመህ መጥተሃል። ገንዘብ ይሄውልህ። ሀሊል ምንድን ነው ይሄ? ሴነም ይሄ ሁሉ ገንዘብ ከየት አገኘሽው? ሴነም ግንኙነት ያለ አንተ ብቻ አይደለም። አሁን እዳው ስለተከፈለ አባቴ ማን እንደከፈለው ማወቅ የለበትም። ሀሊል እሺ ጥሩ አልነግረውም ብሎ ወደ መኪናው ሊገባ ሲል ሴነም ቆይ ደረሰኝ እፈልጋለሁ። ሀሊል በትክክል አንድ ደቂቃ ስጪኝ እንኪ ይላታል። ሴነም አሁን የቀረኝ የዘበርከትን ችግር መፍታት ብቻ ነው። ሀሊል ዘበርከት? ሴነም ይሄ ያንተ ጉዳይ አይደለም። ሀሊል ለጥያቄ ብቻ ነው ሲላት ሴነም ወደ ቤቷ በርጋ ሄዳ ኡፍ ዛሬ የተፈጠረ ነገር የለም። ሌላ አልተባረረችም፣ እኔም አልባረርም። ዘበርከትን ማግባት አልፈልግም። በእውነቱ ዘበርከት ካሁን በኋላ የለም። ይሄ ሁሉ ቅዠት ነው ብላ በረጅሙ ተንፍሳ በሩን ከፍታ ወደ ውስጥ ትገባለች። እነ ሙዛፈርን ስታያቸው ለምን ቀድመህ መጣ? ሙዛፈር የኔ ውድ ሴነም ትላንት እነዚህን አበቦች ስገዛቸው ፈገግታሽን እያስታወሰኝ ነበር። እናቷ ሴነም ቡና ብታፈይ በጣም ጥሩ ይሆናል። ሴነም በንዴት አበባውን ተቀብላ ቡና ማፍላት ትጀምራለች። አይሃን ትመጣለች። አይሃን መጥቻለሁ፣ ምን አልሽኝ? ሴነም የት ነበርሽ? አይሃን መተካት እፈልጋለሁ እኮ። አይሃን ይቅርታ ለለውጥ ቀሚስ መልበስ ነበረብኝ። ወደድሽው? ሴነም ይሄ ከኔ ሁኔታ የተለየ አይሆንም። አይሃን ምን? ሴነም ሲኒዎቹን ከእቃ ማስቀመጫ ውስጥ አምጪልኝ። አይሃን ሮጥ ብላ ወደ እቃ ማስቀመጫው ሄዳ ይሄ በጣም አስደሳች ነው፣ በጣም የሚያስደስት ነው። ሴነም በጣም ተደሰቺ። አሁን ሲኒዎቹን ስጭኝ። ወላጆቼ ጥያቄውን አይቀበሉትም ብዬ ተስፋ አደርጋለሁ። ይሄ ሁሉ ትርኢት ነው፣ እኔን ለማስፈራራት ብቻ ነው። አይሃን ግን ለምን? ሴነም professional የስራ ሴት እንደሆን ለማድረግ ነው። ዘና በይ። በአንድ ቀን ደቂቃ አላምንም። ሴት ልጁን ለዘበርከት እንዲያጋባት አጎቴ ኒሃት አይሰጣትም። እንዴት የዝንቢ ሙሽራ ትሆኛለሽ? ጠል አድርጋ አይሃን አስተዋይ አባትሽ ነው። ስለዚህ ዘና በይ። ሴነም እንዴት ዘና ማለት እችላለሁ? አይሃን ትላንትና እንጋባለን አለ። ይሄው ነው። ምን ላድርግ? መርዝ ልጠጣ እንዴ? አይሃን መጀመሪያ እስኪ እውነተኛ ሮሚዮ ያስፈልግሻል፣ ፈልጊው። ለምን ከስኳር ይልቅ ቡና ውስጥ ጨው አንጨምርበትም? ሴነም እንደዚህ አይነት የሚያስቁ ሀሳቦችን ስጭኝ ስትላት በድንገት ሜልሃት እስካሁን የጋብቻውን ጥያቄ አላቀረበም ስትል ሴነምና አይሃን ይደነግጣሉ። ሴነም ሰፈሩ በሙሉ እንደሚመጣ ባውቅ ኖሮ በሩን ሁሉ ቆልፈው ነበር። ሜልሃት አባትሽ ተቀብሏል? ሴነም እንዴት ማወቅ እችላለሁ? ቡና እያፈላው ነው። ሜልሃት ጥሩ፣ ለእኔ ስኳር የሌለው ወደ ላይ ልወጣ ነው ብላ ስትወጣ አይሃን እንዳትወድቂ ተጠንቀቂ። ሴነም ሊያሳብዱኝ ነው። ጨው የት አለ? ትንሽ ጨምሪበት። መጀመሪያ ቡናውን እናዘጋጅ፣ ከዛ እንጨምራለን። የሙዛፈር እናትና ሙዛፈር ሜልሃት ላይ አፍጥጠውባታል። ሜልሃት ግን ፈገግ እያለች ብዙም አልቆይም ሜክፊኪ አይ ለምደነዋል ብላ ፈገግ ትላለች። ዞር ስትል የሙዛፈር እናት ጠረጴዛው ንጹህ መሆኑን check ስታደርግ ታያታለች። ቀጠል አድርጋ ምን ችግር አለ አይሱን፣ ጣትሽ ላይ ምን ችግር ተገኘ? ሳኒታይዘር ላምጣልሽ፣ ከበሽታ ያጸዳልሻል። አይሱን ደህና ነኝ ደህና ነኝ። ሜላሃት አይሱን የወንበሩን ጎን ተመልከችው። ሙዛፈር አቁሚ እናቴ፣ ምን እየሰራሽ ነው? ሊያዩሽ ይችላሉ። የሴነም አባት ኒሃት በሹክሹክታ ሜክፊኪ ሲላት ሜክፊኪ ነውዬ ብላ ትስቃለች።
ሴነም ቡናውን እየሰጠች ነው። አባቷን ታያለች። ሙዛፈር ፈገግ ሲል አይሱን ነርቮቼ ይህንን መቋቋም አልቻሉም። ድርድሩ እንዴት ትጀምራለህ? ሙዛፈር አደርገዋለሁ። አይሱን ልጆቻችን በህይወት ዘመናቸው ሁሉ ጓደኛሞች ናቸው። ሁለቱም ተስማምተዋል። ሴነም አልተስማማውም እኔ። አይሱን ተስማምተዋል፣ ግን እንደ ቅድመ አያቶቻችን ባህል ሙዛፈር ሴነምን እንዲያገባ ያንተን ፍቃድ ለመጠየቅ ነው ዛሬ ምሽት እዚህ የተገኘ ነው። ሴነም አይ አሁን ትክክለኛ ስራ አለኝ፣ ሌይላ እንድታገባ አድርጓት። ሌይላ ሴነም ሜክፊኪ ሌይላ ስራሽን ለቀቅሽ? ሌይላ የሆነው ይሄ አይደለም እማዬ፣ ይሄ አይደለም። ሴነም ትክክለኛ ስራ እንዳገኘው ንገሪያቸው። እኔ ስላለኝ ስራ የሌላት እህቴ ናት ማግባት ያለባት። እናታቸው አንገትሽን ነው የምቀነጥሰው ሌይላ ከስራ ተባረርሽ? ሌይላ ተረጋጊ እማዬ፣ አልተባረርኩም። ለጥቂት ቀናት ብቻ ነው የተሰናበትኩት። አይሱን ሜክቪኪ ስትላት ሜክቪኪ አሁን አይሆንም አይሱን፣ ማን ያባረረሽ? ያ ተንኮለኛ ማን ነው? ሌይላ አዲሱ አለቃዬ እማዬ ወደ ቤት ሄጄ ለጥቂት ቀናት እንዳርፍ ነገረኝ። ምን ማለት እንደፈለገ እንኳን እርግጠኛ አይደለሁም። አይሱን ስለ መባረርሽ ወይንም ስለ ስራሽ ግድ የለኝም። እኔ የምፈልገው ውዴ ሙዛፈር ሴነምን እንዲያገባ ነው። ሜክፊኪ ኒሃት ያንተ ተራ ነው። ምንድን ነው መልስህ? ኒሃት ለምን መልስ እሰጣለሁ? ይሄ ሁሉ እኮ ያንቺ ሀሳብ ነው። የቀርከሃ ዛፍ ይመስል ገትረሽ ያስቀረሽን ራስሽ መልሽላቸው። ሜክፊኪ አንተ የቤቱ አባወራ ነህ፣ አንድ ነገር ተናገር። አይሱን ኒሃት መልስ ሊኖር ይችላል። በጣም ጥሩ። ኒሃት በእርግጥ ማወቅ ከፈለግሽ የኔ መልስ ላስብበትና በኋላ ላይ መልስ እሰጣችኋለሁ የሚል ነው ሲል ሙዛፈር አዲሱ አባቴ እሺ ብቻ በል ማሰብ አያስፈልገውም። ሜልሃት ካሁን በኋላ ይሄንን አታስብ እሺ እባላለሁ ብለህ ስትለው ሙዛፈር የሚያስፈራ ድምጽ ማውጣት ጀመረ። እናቱ አይሱን ሙዛፈር ምንድነው ችግሩ? በልጄ ላይ የሆነ ችግር ተፈጥሯል። ሜልሃት ወደ ሰማያዊ የተለወጠ ነው አይኑ። እሱ የበላው የተሳሳተ ነገር አለ ወይም ደግሞ ቡናው ሳይሆን ሳይመቸው አይቀርም። ኒሃት ውሃ ስጡኝ እስኪ ውሃ ስጡኝ። አይሃን የታል ስልኬ? ለአምቡላንስ ልደውል። ሜልሃት የወንድሜ ልጅ ተመሳሳይ ነገር ነበረበት። የኦቾሎኒ አላርጂ ነበረበት። አይሱን ሙዛፈር አብረኸኝ ቆይ፣ አይንህን ክፈት፣ አብረኸኝ ቆይ ልጄ፣ ምን አይነት እርግማን ነው? ቤቱ ዝብርቅርቅ ብሏል። ከትንሽ ደቂቃ በኋላ ሴነም እና ሌይላ ሻይ እየጠጡ ይታያል። ሌይላ ተቀምጬ ምንም አለመስራቴ ያደክመኛል። እስካሁን 24 ሰዓት አልሆነውም፣ ግን ህይወቴ ከውስጤ እየጠፋ እንደሆነ ይሰማኛል። ሴነም ስራ አጥነሽ አልሞትሽም። ሌይላ ይቅርታ፣ መቀጠርና መባረር ያንቺ ልዩ ሙያ ነው። አይሃን የዛሬ ምሽት ደስታ ሁሉ አድክሞኛል። አንድ ነገር በእርግጠኝነት የምነግርሽ አንድ ሰው ከአንቺ ጋር ፈጽሞ ሊሰለች አይችልም። ሴነም እርግጠኛ ነሽ አይሃን? ሌይላ በአንድ ቀን ሰርግሽንና ይሄን ሁሉ ትርምስ ማየት በጣም አስደሳች ነበር። ሴነም የማይረባ ንግግርሽን አቁሚ ሌይላ፣ ሰርጌ እየተካሄደ አይደለም። ከሁለታችሁ አንዳችሁ ለምን አታገቡትም? እኔ አላገባውም፣ ማን ያስገድደኛል? ይሄ እኮ 21ኛው ክፍለ ዘመን ነው። ከመዋለ ሕጻናት ጀምሮ አውቀዋለሁ፣ ግን እሱን ወድጄው አላውቅም። አላገባውም። እሱን ካገባሹ እርስ በርስ ትስማማላችሁ። ሌይላ ኦህ የምር ስትል ሙዛፈር አጠገባቸው ተቀምጦ ሻይ ይጠጣል። ሴነም አስጨንቆን ነበር ዘበርካት። ሙዛፈር አይ እኔ ደህና ነኝ፣ ከሰርጋችን ቀን በፊት አልሞትም። እኛ ብናረጅ እንኳን ከመድረኩ ፊት ለፊት ቆመን እንጋባለን። ሌይላ ሳቋ መጥቷል። ሴነም ምን የሚያስቅ ነገር አለ? ሙዛፈር ሴነምን ዝም ብሎ አፍጥጦ ያያታል። በሌላ ትዕይንት ቻን እየሮጠ ይታያል። ትንሽ ሮጦ ረጋ ይልና ወደ ባህሩ ዳርቻ ሄዶ ይቀመጣል። ከዛም ሴነምን የሳመበትን ትዕይንት ያስታውሳል። ዞር ዞር ብሎ አይቶ በረጅሙ ይተነፍስና ወደ ሰማይ ያያል። ሴነም በዛው ሰዓት ባህሩ ዳርቻ ጋር ሆና ወደ ሰማይ ትመለከታለች። ቻን የሳማትን ትዕይንት እሷም ታስታውሳለች። ፈገግ ትላለች። ኢስታንቡል እነ ቻን ድርጅት ውስጥ ጄጄ ባለቀለምና ጥቁር ፋይሎችን አትቀላቂው። አንድ ፖስተኛ ይቅርታ፣ የአቶ ኤምሬን ቢሮ የት ነው? ሴነም ለምን ፈለግከው? እንግዳ ተቀባዩ ልካኝ ነው። ሴነም ይሄንን ወስጄ ለአቶ ኤምሬ ሰጠዋለሁ። ፖስተኛው ፈርሚ እዚህ ጋ። ሴነም እሺ ብላ ትፈርማለች። ፖስተኛው መልካም ቀን። ሴነም አመሰግናለሁ። ጉሊዝ ነገሮች እንዴት ናቸው? ሴነም ጥሩ ናቸው፣ አንቺ ጋርስ? ጉሊዝ ጥሩ ናቸው፣ ስለጠየቅሽኝ አመሰግናለሁ። ሴነም ግን እየራበኝ ነው። ጉሊዝ እንዴታ ቶርቶቤሎ ሳንዱች ከማዩና ከእንጉዳይ ጋር ይሆንልሽ? ሴነም ምንድነው ደግሞ እሱ? ይሰማኛል ወፍራም አይብ ቋሊማ ያለው የሚጨስ መረቅ ጋር። ጄጄ ይሄ ያቅለሸልሻል ብሎ ይሄዳል።
ጉሊዝ አንቺ የምትገርሚ ሴት ነሽ፣ እንደዚህ ባለ አመጋገብ እንዴት ቆዳሽን ታቆያለሽ? ስትላት ቻን ወደ ቢሮ ሲገባ ያዩታል። በይበልጥ ሴነም አተኩራ ታየዋለች። በፍቅር ስሜት ራሷን ለማረጋጋት ትሞክራለች። ወደ ጉሊዝ ስትዞር ጉሊዝን በፍቅር እያየችው ነው። ሴነም ለምንድነው አቶ ቻን ቀስ ብሎ የሚራመደው? ጉሊዝ አይ እሱ አይደለም፣ ዛሬ በጣም ቆንጆ ሆኗል። የተሸበሸበው denim እሱ ላይ በጣም ጥሩ ይመስላል። ሴነም ለምንድን ነው ሁሉም ቆንጆች በጣም መጥፎ የሚሆኑት? ጉሊዝ በኋላ ላይ መወያየት እንችላለን። ሴነም ወደዚህ እየመጣ ነው? ጉሊዝ አዎ እየመጣ ነው። ቻን ወደ እነ ሴነም ሄዶ ሴነም እባክሽን ያለፉትን የ3 ወራት የዘመቻ ፋይል ስጪኝ። ሴነም እሺ አመጣለሁ። ይቅርታ አቶ ቻን ግን ቢሮ የት ነው? ቻን የአባቴ ቀድሞ ቢሮ ነው ቢሮዬ። ሴነም እሺ አሁን አመጣለሁ። ቻን ጠረጴዛ ላይ ያስቀምጭልኝ ብሎ ጉሊዝን በአይኑ ሰላም ብሏት ይሄዳል። ሴነም የዘመቻ ሰነዶቹን ከየት ነው ማገኛቸው ጉሊዝ? ጉሊዝ በመደርደሪያው ላይ ያሉት ጥቁር ፋይሎችን ተመልከቺ፣ ከፈለግሽ ላናግረው እችላለሁ። ሴነም ፋይሎቹን ካወጣች በኋላ በሀሳብ የሄደችውን ጉሊዝ በእጇ ትፈትሻታለች። መልሳም ጥላት ትሄዳለች። ፋይሉንም ይዛ ወደ ቻን ቢሮ ስትገባ ቻን ከኋላዋ መጥቶ አመጣሽልኝ ሲላት ሴነም ደንግጣ ፋይሎቹን ትጥላቸዋለች። ቻን ተረጋጊ ተረጋጊ። ሴነም ለምንድን ነው እንደዚህ ያስደነገጥከኝ? ለምንድን ነው ዱካን አጥፍተህ ከኋላ የተከተልከኝ? ስትል እጇን ዘርግታ ነበር። እጇ ላይ የጻፈችውን ቻን አይቶ እና ይሄስ ብሎ ፋይሎቹ መሰብሰብ ይጀምራል። ሴነም hobby ነው። ቻን hobby ሽ ነው? አህመትና ሜቴ hobby ሽ ናቸው? የሚስብ ነው ብሎ ሰብስቦ ሊያስቀምጡ ሲሉ ሴነም በድጋሚ ትጥለዋለች። ቻን ይሄን ማመን አልችልም ብሎ ተመልሶ መሰብሰብ ይጀምራል። የሴነም ስልክ ይጠራል። እህቷ ናት። አቶ ቻን ተደውሎልኛል፣ ይቅርታ አድርግልኝ። ቻን እሺ እሺ እሺ፣ ምናልባት ይሄ የተሻለ ይሆናል። ሴነም ስልኳን አንስታ hello እያለች ከቢሮ ትወጣለች። ቻን መለስ ብሎ ያያታል። ሌላ በቢሮ ውስጥ ነገሮች እንዴት ናቸው? እባክሽ ናፍቆኛል ንገሪኝ። ሴነም ትንሽ አስጨናቂ ነው፣ ብዙም አይደለም፣ እየተቋቋምኩት ነው። ሌላ እየዋሸሽ ነው። አስታውሺ አቶ ኤምሬ ቡናውን ከ5 እስከ 1 ደቂቃ ቀድሞ ሳይሆን አሳልፎ ነው የሚጠጣው። ሴነም ይህንን እንዴት አውቀ ነበር? ሌላ አሁን አውቀሻል። ሴነም መሄድ አለብኝ ቻው ብላ ስልኩን ትዘጋዋለች። ሌይላን አይሃን ታያታለች። ሌይላም ፈገግ ብላ በጭንቅላቷ ምን ስትላት አይሃን ምንም ትላለች። በሌላ በኩል አይሊን ቢሮ ውስጥ ሆና ስልክ ታወራለች። ዛሬ ላኩልን folder ነበር አገኘኸው? ኤምሬ አልደረሰኝም። በውስጡ ምን አለ? አይሊን ቀይ ማህደር ነው፣ የሽርክና ስምምነት ነው። ፈርመህ መልሰህ መላክ ያስፈልግሃል። ሴነም ለኤምሬ ቡና ይዛ ስትመጣ አንዷ ሰራተኛ ጄጄን አይተሽዋል ብላ ትጠይቃታለች። ሴነም ለትንሽ ጊዜ አላየሁትም፣ እሱ ግን ground floor ላይ ሊሆን ይችላል። እዛ አይተሽዋል? ብዙ ጊዜ ወደዛ ይሄዳል። አይሊን ፈጥነህ በተሻለ ሁኔታ መልሰው። ኤምሬ እሺ ፈቃደኛ ነኝ ቻው ብሎ ስልኩን ይዘጋዋል። ሴነም ቡናውን ይዛ ወደ ኤምሬ ቢሮ ትገባለች። ሴነም አቶ ኤምሬ እኔ ስትል ሳታውቅ ቡናውን ትደፋበታለች። ይቅርታ እኔ ላይ ምን እንደሆነ አላውቅም። አቶ ኤምሬ ይቅርታ፣ እኔ በጣም ደደብና ማረባ ነኝ። በጣም ይቅርታ። ኤምሬ አትጨነቂ፣ ደህና ነኝ። ፖስተኛ ቀይ ማህደር ይዞ ይመጣል፣ ተልኮልኛል። ሲደርስ ቀጥታ ወደ እኔ አምጪልኝ። ሴነም ቀድሞውኑ እዚህ ያለ አቶ ኤምሬ። ኤምሬ ምንድን ነው የምትዩ? የት ነው? ሴነም አቶ ቻን ከጠየቀኝ የዘመቻ ማህደር ጋር በድንገት ተቀላቅሎብኝ እዛ ሰጥቼዋለሁ። ኤምሬ ደንግጦ ማመን አልችልም፣ ማመን አልችልም። ሴነም ምንድነው ችግሩ? ኤምሬ ምን እንደሰራሽ ታውቂያለሽ? ሴነም ምንድነው ያደረግኩት አቶ ኤምሬ? ኤምሬ ያንን ፋይል መልሰሽ አግኚው ወንድሜ ሳያየው። ሴነም ግን እዚያ ፋይል ውስጥ ምን እንዳለ ንገረኝ። ኤምሬ በዚህ መንገድ ላስቀምጥ የቻልኩት ፋይሉን ወንድሜ እንዳያየው ስለፈለግኩኝ ነው። ወንድሜ ያንን ፋይል ከከፈተ ሁላችንም ስራችንን እናጣለን። ሴነም አቶ ቻን በጣም ጨካኝ እንደሆነ አውቃለሁ፣ ግን ፋይሎቹን ሲጠይቀኝ የተረጋጋ ነበር። ይቅርታ አድርግልኝ፣ በደንብ ማወቅ ነበረብኝ አቶ ኤምሬ። ኤምሬ እሺ ወደ ቢሮ ሂጂና ቀዩን ፋይል አግኙ፣ ስታገኙ አሳውቂኝ። ሴነም ነገር ግን ሌሎቹ ጥቁር ስለሆኑ ቀዩ ሲጠፋ የት ሄደ ብሎ አያስብም? ኤምሬ ሌላ ቀይ folder ተኪበት፣ አርፍጃለሁ፣ ደንበኛ ይጠብቀኛል ብሎ ሲወጣ ጉሊዝን በር ላይ ያገኛታል። ኤምሬ ጉሊዝ ይሄንን ወደ ደረቅ ማጽጃ ውሰጂው። ጉሊዝ እሺ አቶ ኤምሬ ብላ ወደ ቢሮ ስትገባ ኤምሬ ወጥቶ ይሄዳል። ሴነም በምድር ላይ ችግር ብቻ ነው የምፈጥረው፣ አሁን እንዴት ነው የምቀይረው? በሌላ በኩል ቻን ቢሮ ውስጥ ሆኖ ሰነዶችን እያየ ያለ የቢሮ በር ይንኳኳል። ቻንም ይግቡ ይላል። ሴነም ነበረች። ሴነም አቶ ቻንን ለማጽዳት መጥቻለሁ ብላ የምታጸዳበትን ነገር ታሳየዋለች። ቻን ምኑን ልታጸጂ ነው? መስኮቶቹን የሚያጸዱ ሰዎች አሉ። ሴነም ፋይሎችን ማጽዳት አለብኝ። ፋይሎቹ መደርደሪያ ላይ ተቀምጠው አቧራማ ሆነዋል። ስለዚህ የአንተ ቲሸርት ደግሞ ነጭ ስለሆነ ያቆሽሹብሃል።
እንድትቆሽሽ አልፈልግም። ቻን እሺ እኔ ባንቺ መንገድ ላይ አልገባም ሲላት ጨርቁ ላይ ማጽጃውን ስትረጭ ቻን ተገርሞ ያያት ነበር። ሴነም ላደርግህ የምችለው ነገር ካለ ዛሬ ብዙም ስራ ስለሌለኝ አደርግልሃለሁ። ቻን አሁን አንቺ የምትዩ የሆነ ነገር እዚህ የሆነ ፋይል አለ ሲል ቀዩን ፋይል ከስር ትከተዋለች። ቻን አገኘሁት፣ እባክሽ ይሄንን ኮፒ ታደርጊዋለሽ? ሴነም እሺ አሁኑኑ አድርገዋለሁ ብላ ሄደት ካለች በኋላ ቻንም አመሰግናለሁ ይላታል። ሴነም መለስ ብላ ማድረግ አልችልም ኮፒ። ቻን ኮፒ ማድረጋቺ ለምናቺም? ሴነም የኮፒ ማሽኑ እንዴት እንደሚሰራ አላውቅም። ምናልባት እንዴት እንደሚሰራ ልታሳየኝ ትችላለህ? ቻን ሌላ ሀሳብ አለኝ። ለምን ጉሊዝ እንድታሳይሽ አትጠይቂያትም? ሴነም የኔ ሀሳብ ይሻላል። ካሳየኸኝ አንዴ አልረሳውም። ቁልፎቹን ተጭኜ መቆለፍ አልፈልግም፣ ያለበለዚያ መስበር ይኖርብኛል። ጉሊዝና ሌሎቹ ሁልጊዜ ይስቁብኛል። ወደ ትርኢት ይለወጣል። ሁላችንም ሙያተኛ መሆን አለብን። ቻን እሺ ላሳይሽ እንሂድ፣ ከዚያ የሚስቁብሽ እነማን እንደሆኑ ልታሳይኝ ትችያለሽ ብሎ ሲሄዱ ሴነም ፋይሏን እያየች መለስ ብላ ትከተለዋለች። ቻን ሰላም ሰዎች፣ ሁሉም ሰው ገብቶ አሁን እየሰራ እንደሆነ ተስፋ አደርጋለሁ። ለመጀመር ኮፒ የምታደርጊበትን ወረቀት በመስታወቱ ላይ አድርጊ። ወደ ጎን ታደርጊውና ትዘጊዋለሽ። መሳቢያ ውስጥ በቂ ወረቀት እንዳለ ታረጋግጫለሽ። ከሌለ ተጨማሪ ወረቀት ፈልገሽ ትከችበታለሽ። አሁን ምን ያህል ኮፒዎችን እንደምትፈልጊ ትመርጫለሽ። OK የሚለውን ትጫኝና ዋናውን መጠን ጥቁርና ነጭ፣ ከዚያ በድጋሚ OK ትያለሽ። በቃ ኮፒ ማድረግ ትችያለሽ ማለት ነው። ሴነም አመሰግናለሁ። ቻን ጥሩ ብሎ ይሄዳል። ቻን አሁንም ቢሮ ውስጥ ወረቀቶቹን እያገላበጠ ነው። ሴነም ሻይ ይዛለት ትመጣለች። ታንኳኳለች። ከዛ ትገባለች። ወደ ፋይሉ ተመልክታ ትወጣለች። እየተመላለሰች ታየዋለች። ድንገት ቻን ዞር ሲል የምገባበት ይጠፋታል። ግን አሁንም ትመላለሳለች። በመጨረሻ የለም ብላ ወደ ውስጥ ስትገባ ቻን ተቀምጦ ስታየው ቀስ ብላ ትወጣለች። ሴነም ቀዩን ፋይል ማውጫ መንገድ አታለች። ድንገት ስልኳ ላይ አቶ ኤምሬ ደውሏል። ድምጿን ዝቅ አድርጋ አቤት አቶ ኤምሬ። ኤምሬ ፋይሉን አግኝተሽዋል? ሴነም እስካሁን ድረስ አቶ ቻን አሁንም በቢሮ ውስጥ ነበር። ልክ እንደሄደ ሾልኬ ገብቼ አወጣዋለሁ። ኤምሬ እሺ ስጨርሺ መልእክት ላኪልኝ፣ ሌላ ስብሰባ ስላለኝ ማለት ነው። ሴነም እሺ። ሴነም ቻን ተደብቃ ታየዋለች። ኢስታንቡል መሽቷል። ሰራተኞቹ እየወጡ ነው። ሴነም ግን ወደ ቻን ቢሮ ተደብቃ ስታይ ለዴረን ወረቀቶችን ሲያሳያት ታየዋለች። ዴረን ከሄደች በኋላ ገብታ ፋይሉን ወደ ቦርሷ ትከታለች። ቻን ግን መጥቶ በሩ ላይ አቤት እያለ ከሌላ ሰዎች ጋር ያወራል። ሴነምም ደንግጣ ትቆምና ሌላየውን ቀይ ፋይል አውጥታ ታስቀምጣለች። ቻን ሲገባ ስትመለከት እዚህ ምን እያደረግሽ ነው? ቤት የለሽም እንዴ? ሴነም የምትፈልገው ነገር እንዳለ ለማረጋገጥ ፈልጌ ነበር የመጣሁት። ቻን እስካሁን ያላየኋቸው ፋይሎች አሉ፣ ልወስዳቸው ነው የመጣሁትኝ። እነዚህ ናቸው። ሌላ ምንም ነገር አልታየኝም። ሁሉም ነገር ይሄ ይመስላል። በቃ። ሴነም በፍርሃት በረጅሙ ተነፍሳለች። ቻን ለመሄድ ዝግጁ ነኝ። ሴነም በምሽት ተደሰት አቶ ቻን። ቻን ላንቺ መልካም ምሽት ብሏት ከሄደ በኋላ ነገ እንገናኛለን ይላታል። ሴነም ፈገግ ብላ የተቀየረውን ፋይል ስታየው ትደነግጣለች። ምን አይነት የማረባ ሴት ነኝ፣ ይሄ የተሳሳተ ፋይል ነው ብላ ተከትላው ትሮጣለች። በሌላ በኩል ኤምሬ ከሆነ ሰው ጋር ያወራል። አብሮት ያለው ሰው በዚህ ዓመት ጥሩ ተስፋዎች አሉን፣ የገበያችንን ድርሻ 25% ለማሳደግ እንፈልጋለን። ኤምሬ አመሰግናለሁ ካላቸው በኋላ ስልኩ ይጠራል። ሴነም ናት የደወለችው። ኤምሬ ይቅርታ አድርጉልኝ ይሄንን ስልክ ማንሳት አለብኝ ብሎ ተነስቶ ራቅ ይልና ስልኩን ያነሰዋል። ሴነም አቶ ኤምሬ። ኤምሬ ሴነም። ሴነም ሁሉንም አበላሽቸዋለሁ። ምን እንደማደርግ አላውቅም። ቀዩን ፋይል ከቀየርኩት በኋላ አቶ ቻን ትክክለኛውን ፋይል ወደ ቤት ወስዶታል። ኤምሬ ቆይ ቆይ እንደገና ንገሪኝ፣ ምን ተፈጠረ? ሴነም ፋይሎችን ቀየርኳቸው። በእኔ ሞኝነት ምክንያት አቶ ቻን ትክክለኛውን ወሰደው። ደደብ እኮ ነኝ። ምን ማድረግ እንደምችል አላውቅም። በደሜ ውስጥ ድድብና በጣም ተስፋፍቷል። በጣም ይቅርታ። ኤምሬ ሴነም ተረጋግተሽ አስቢ፣ ቤት ሂጂ። ሴነም የእሱ ቤት የት ነው? የት ነው የሚሄደው? ኤምሬ አድራሻውን እልክልሻለሁ። ሴነም አቶ ኤምሬ እዛ ስደርስ ምን ማድረግ እችላለሁ? የግቢውን በር ማንኳኳት አልችልም። ኤምሬ ሁልጊዜ ማታ ወደ ቤት ከመጣ በኋላ ልብሱን ቀይሮ ለመሮጥ ይሄዳል። ታክሲ ያዢና ያንን ፋይል አግኙ። ሴነም ወደ ቤት ትገባለች ብለህ ትጠብቃለህ? ይህንን ማድረግ አልችልም። ኤምሬ ሴነም ስብሰባ ላይ ነኝ፣ የቤት ሰራተኛ ልክልሻለሁ። ካስፈለገ በመስኮት በኩልም ቢሆን ግቢና ያንን ፋይል አግኙ። ሴነም ይቅርታ አቶ ኤምሬ ይሄንን ማድረግ አልችልም። በእውነት አሁን ያልከውን ነገር ማድረግ አልችልም። ኤምሬ ሴነም ውለታ ያለብሽ ይመስለኛል። እንደዚህ አታድርጊ፣ ደውይልኝ፣ ጥሩ ሁኚ። በቀጣይስ ምን ይፈጠር ይሆን? ሴነም ቀዩን ፋይል ታገኘው ይሆን? በክፍል 7 አብረን የምናየው ይሆናል። ውድ ቤተሰቦቼ እንደተለመደው like፣ share፣ comment መጻፍ አትርሱ። ለቻናሉ አዲስ ከሆኑ ደግሞ subscribe በማድረግ የደውል ምልክቷን በመጫንና በማብራት ቤተሰቡን ይቀላቀሉ።